ኮንስታብል ምንድን ነው?
አሁን እችን የመሰለች ልጅ በስርቆት ነው የምትተዳደረው ቢባል ማን ያምናል? በታትዬ ሞት።
መልክ ስራ የሚገልጽ ቢሆን አንቺም እኮ ከሌባ ጋር የምትሯሯጪ አትመስይም።
አንቺ ልጅ ዛሬ ጭንሽ ስር ገብቼ በቁንጥጫ ሳልመልጥሽ ዝም በይ ብያለሁ።
ኮንስታብል ጄሪ በስርዓት አዋሪያት። አዎ፣ አንድም በህግ ጥላ ስር ያለችን ሴት በቁንጥጫ መልጥሻለሁ ብሎ መዛት ትልቅ ወንጀል ነው። ይሄ ደግሞ እንደነ ዋና ሳጅን ቅድስት ያሉ የፖሊስ አባላትን ሳይቀር በጅምላ የሚያጎድፍና ስም የሚሰጥ ተግባር ነው።
ማን እያወራ እንደሆነ ግራ ገባኝ።
አይንሽን አትጠራጠሪ። ሳጅን ደቦጭ ራሱ ነው።
አዎ እራሴው ሳጅን ደቦጭ። ማን ነው ሳጅን ኪሮስ። አሁን ይቅርታ ጠይቂያት።
አቤት አቤት፣ ማንን?
እንደ 5 ዓመት ልጅ ያለ በቂ ማስረጃ በቁንጥጫ መልጥሻለሁ ብለሽ ያሸማቀቅሻትን ሴት።
ሌባ እኮ ናት ነው ወይስ ከእሷ ጋር የተለየ ነገር አላችሁ?
የተለየ ነገር ቢኖረኝማ በምን እድሌ አድርጎልኝ ነው።
ምን ጭራሽ ከሌባ ጋር የተለየ ግንኙነትን መፍጠር እንደ እድለኝነት አድርገህ መቁጠር ጀመርክ? ዋና ሳጅን ይህንን አንቺ ፊት እንደተናገረ እንዳትረሽ።
ሳጅን ምን ለማለት ፈልገህ ነው?
እኔ ምንም አላልኩም ዋና ሳጅን። ይልቅስ ይችን ሴት ስትሰድባት ሕግ ይከበር ማለቴ አንቺ ፊት መሆኑን ይታወቅልኝ።
የበዮች ያለመስማማት ለተበዮች ይበጃል ሲባል ሰምታችኋል?
በቁንጥጫ መልጥሻለሁ ከሚል ሰብአዊ መብትን የሚጋፋ ንግግር ውጪ ምንም ነገር አልሰማሁም።
እንደዚህ አራስ ነብር ያደረገ ነገር ግን ምንም ሊገባኝ አልቻለም።
ለምንድነው እንደዚህ በዝምታ የምታይኝ? የፖሊስ ነገር በአይንህ እየመረመርከኝ ነው እንዴ?
አሁን እኮ አንቺ ሳትሆኚ እኔ ነኝ በመዳፍሽ ውስጥ ያለሁት። አንቺው መርምሪኝ እንጂ እኔ በምን አቅሜ መረምርሻለሁ?
እና ምን እያሰብክ ነው?
ወንጀለኛና ወንጀለኞችን ከምድር ላይ ጠፍተው እኔና አንቺ ብቻ በፍቅር የምንኖርባት ሰላም ፈጣሪ እንዲሰጠኝ እየተመኘው ነበር።
የኔ ፍቅር፣
የኔ ህይወት እንጆሪ፣ ከናፍሮችሽ ተላቅ ከአንደበትሽ ቃል ሲወጣ ከማር ይልቅ ይጣፍጣል። አንቺን አግብቶ መኖር ምንኛ መታደል ነው።
አንተም ሴት ልጅ ማፍዘዙን ተክነህበታል።
ፈጣሪ ግን ይህን ውበት ሰርቶ ለመጨረስ ምን ያህል መዓልትና ምን ያህል ሌሊታትን ፈጅቶበት ይሆን?
ኧረ አቀለጥከኝ።
ብቻዬን በፍቅርሽ የቀለጥኩ መስሎኝ ነበር።
ሳጅን፣ ሳጅን ኪሮስ፣ ሳጅን ደቦጭ፣
ምንድን ነው? ማን ነው?
ለምንድን ነው የማሰማኝ?
ትሽ ምድረ ምቀኛ ሁላ እንዴ! ምን አለ እስከ ስማት እንኳን ትንሽ ብትጠብቁኝ። ቆይ ግን እኔ ባገባ እናንተ ምናችሁ ነው የሚቀንሰው? እንዴ! ወይኔ ሁላችሁም ዛሬ ያስመለጣችሁኝ እድል በሚሊኒየም አንዴ እንኳን እንደማላገኘው ማወቅ አለባችሁ።
ዋና ሳጅን ሳጅን ደቦጭ አንቺ ላይ እንደዚህ የጮኸ እንደሆነ ማመን አልችልም። የቅርብ አለቃህ ላይ እሪ! ቆይ ማን የሰጠ ይሄንን የልብ ልብ?
ፍቅር ልብ ይነሳል እንጂ የልብ ልብ አይሰጥም።
ሳጅን ደቦጭ ይኸውልህ፣ ፍቅር እንደተዳፈነ እሳት ነው። ስትነካካው አይወድም። እፍን አድርገህ ያዘው። እሺ
ኮንስታብል ጄሪ፣ አንቺ እኮ ነሽ እዚህ ድረስ ይዘሽብኝ የመጣሽው። አፍኜ የተቀመጥኩትን ቆስቁሰሽ ቆስቁሰሽ ካገረሸብኝ በኋላ አዛኝ አትምሳኝ።
ሰዎች ስለምን እንደምታወሩ ምንም ሊገባኝ አልቻለም።
ዋና ሳጅን ሳጅን ደቦጭ ተለክፏል። በሌባ ፍቅር ሳይነደፍ አይቀርም።
በአንድ ቀን
የአይን ፍቅር እኮ ነው።
ስለሱ በኋላ እናወራለን። አሁን ከተጠርጣሪዋ ጋር ያለሽን ጉዳይ ጨርሺ።
እሷ ከተጠርጣሪዋ ጋር ምንም ጉዳይ የላትም።
ሳጅን ኪሮስ፣ ዛሬ ያንተን ጤንነት የምጠራጠርበትን ምክንያት እየሰጠኸኝ ነው። እንቅልፍ ካለብህ ቤት ሄደህ ማረፍ ይኖርብሃል።
ኧረ ዋና ሳጅን፣ እኔ ምንም የለብኝም። ይኸው ይኸው አይታይሽም? ወዴት ነው?
ወደ ምርመራ ክፍል።
አታደርጊው ኮንስታብል ጄሪ፣ አታደርጊው። እንዴ ምንም ቢሆን እኮ አንድ ማዕድ ቀርበናል፣ አንድ ተልእኮ ላይ ቆስለናል። አይደለም እንዴ? አዎ በተከበረው ሙያችን ይዤሻለሁ። እችን ተጠርጣሪ ለእኔ አሳልፈሽ ስጭኝና አዲስ ሰላም የማታውቀውን የምርመራ ጥበብና ስልት ልሞክርባት።
ይቺ ሴት በተራ ስርቆት ተጠርጥራ የመጣች ግለሰብ እንጂ ያንተን አዲስ የምርመራ ጥበብ መሞከሪያ አይጥ አይደለችም። ኮንስታብል፣ ወደ ስራሽ።
ተይ ግን ዋና ሳጅን ተይ።
ስርቆት ከጀመርሽ ምን ያክል ጊዜ ሆኖሻል? መልሽልኝ እንጂ።
ያለ መናገር መብቴን መጠቀም እንደምችል ብነግርሽ ይከፋሻል?
እኔ በቁንጥጫ እየመዘለኩ የማስለፍለፍ መብቴን መጠቀም እንደምችል ስነግርሽ ካልከፋሽ ለምን ይከፋኛል?
አሁንም ይህንን የምርመራ ስልት ትጠቀሙበታላችሁ እንዴ?
እኛ መርማሪዎቹ ተቀየርን እንጂ የምርመራ ስልትና ቴክኒካችን እስካሁን አልተቀየረም። እንደጠረጠርኩት ከብዙ ጊዜ በኋላ ለመጀመሪያ ጊዜ ነው እኔ እጅ ላይ የጣለሽ።
ያ ሁሉ ድንፋታ ዋቴ ነው። እኔ የምልሽ ቡና አለ እንዴ? እንቅልፌ እየመጣ ነው።
እያሾፍሽብኝ ነው?
አይ።
ለምንድን ነው ጥያቄን በስነ ስርዓት ማትመልሽልኝ? ንቀት ነው?
በጭራሽ። እንደውም ከኔ ይልቅ አንቺ የንቀት ባህሪ ያለብሽ ይመስለኛል። አሊያም ስራሽ ትዕቢተኛ አድርጎሻል።
ስድብ።
አስተያየት።
አስተያየትሽን ሄደሽ እዛ አስተያየት መስጫ ሳጥን ውስጥ መክተት ትችያለሽ።
ማን ከፍቶ የሚያነበውንና እንኳን አስተያየት መስጫ ሳጥን ከፍታችሁ ልታነቡ ፊት ለፊት የነገርናችሁንም ሰበብ ስታጡብን ተሰደብን እያላችሁ የምንከሰስበት ወንጀል ሆኗል።
ይሄ ዋና ሳጅን እንደፈራሁት።
ተናገሪ ብዬሻለሁ። ዛሬ እውነቷን አውጫት፣ አውጫት፣ እውነቷን አውጫት። ቶሎ በይ ተናገሪ፣ አውጪ እውነቱን፣ እውነቱን አውጪ።
ኮንስታብል ምንድን ነው?
እየነገርኩሽ ያልሰራችውን ወንጀል ለመመርመር ስትል የጣቢያችንን የተከበረ ስም የሚያጎድፍ ወንጀል ፈጸመችልሽ።
ኮንስታብል።
ምን መሰለሽ ዋና ሳጅን፣ አንዳንድ ወንጀለኞች ህገ መንግስቱን እንደ ማምለጫ ቀዳዳ በመጠቀም የምርመራ ሂደቱን ያስተጓጉላሉ። እቺም ወንጀለኛ እንደዛ ነው ያደረገችው።
አልገባኝም።
ህገ መንግስቱ የትኛውም ተጠርጣሪ መርማሪ ፖሊስ ለሚጠይቀው ጥያቄ ምላሽ ያለመስጠት መብት አለው ይላል።
ልክ ነው።
እኮ እሱ ጋር እኮ ነው እኔና ሌቦች የተለያየ ነው።
እባክሽ ወደ ነጥብሽ። ፖሊስ ሆነሽ ከወንጀለኛ ጋር አንድ የምትሆኝበት ምንም ጉዳይ አይኖርም።
ፖሊስ ለመሆኑ እኮ እሱም ፖሊስ ነው። ከጎኔ ቆሞ ህግን እንደማስከበር እሱ ግን ወንጀለኛ ሴትን እየተንከባከበ ይገኛል።
ምን አድርገሻት ነው የጮኸችው?
ህገ መንግስቱ እነሱ የልባቸውን ሰርተው ዝም ማለት መብት ሲሰጣቸው፣ እኔ ደግሞ ዝምታቸውን የመስበሪያ ቴክኒክ የመጠቀም መብት የማይሰጠኝ ይመስላችኋል?
በጣም መልካም ሰው ነህ።
አመሰግናለሁ። አንቺም
እኔ ምን
ቆንጆ ልጅ ነሽ።
አመሰግናለሁ።
ተመልከችልኝ ይሄን ቅሌት። አሁን ይሄ ከአንድ የጣቢያችን አባል የሚጠበቅ ድፍረት ነው? ይሄ እኮ ለሙያውና ለሙያ አጋሮቹ ያለውን ንቀት በግልጽ የሚያሳይ ተግባር ነው።
ምናልባትም አንቺ ያቆሸሽውን የጣቢያችንን ስም እያጸዳ ሊሆን ይችላል።
እኔ ያቆሸሽኩት የጣቢያችን ስም በአልጋ ላይ ጨዋታ እንደሚጸዳ አላወቅኩም።
ዋና ሳጅን፣ ተጠርጣሪዋን እንድመረምራት ፍቀጅልኝ።
ሁለታችሁም ተከተሉ። ጭራሽ ወንጀለኛ ፊት ቆማችሁ ትጨቃጨቃላችሁ። እንዴት ነው የሰው ልጅ ለአንድ ዓላማ እየሰራ ትንሽ እንኳን ተመሳሳይ ሀሳብ የማይኖረው?
እኛ እኮ አንድ አይነት ነን እንጂ አንድ አይደለንም።
ኮንስታብል ጄሪ ልክ ናት። አሁን ለምሳሌ እኔ ሕግ አከብራለሁ። ተጠርጣሪ ለመመርመር ሕጉ ከሚፈቅድልኝ አግባብ ውጪ የሆነ የምርመራ ስልት ልጠቀም ይቅርና እሱን ራሱ አስቤ አላውቅም። በተቃራኒው ወደ ኮንስታብል ጄሪ ስንመጣ ደግሞ አንድ ወንጀለኛን ለመመርመር ወደ ምርመራ ክፍል ከገባች ምርመራ ክፍሉ በጩኸት ቀውጢ ነው የሚሆነው።
እኔ እኮ ያልገባኝ
ምንድን ነው ያልገባሽ? ቆይ ህጉን ተከትሎ መመርመሩ ቢቀር ወንጀለኞችን ደብድበሽ የተቀበልሻቸውን ቃል ፍርድ ቤት ቆመሽ መጠቀም እንደማትችይ ስንቴ ነው መናገር ያለብኝ?
ይቅርታ አድርጊልኝና ዋና ሳጅን፣ ይሄን ድርጊት እንድፈጽም እሷን በተደጋጋሚ ስትጎተጉተኝ ነበር።
ኮንስታብል ኢየሩሳሌም፣ ወንጀለኞች የእኛን ትዕግስት መፈታተንና ስሜታችንን ከቁጥጥር ውጪ ማድረግ የተለመደ የማምለጫ ዘዴያቸው ነው።
ትክክል ዋና ሳጅን፣ እኔም በተደጋጋሚ ስተነኩሰኝ ንዴቴን መቆጣጠር አቅቶኝ ነበር፣ ግን አይደገመኝም። አሁን ግን ከጨረስን ወደ ስራዬ ልመለስ።
ትችያለሽ።
በድጋሚ እሷ ልትመረምራት ነው?
አዎ፣ እሷ እኮ ናት ያመጣቻት።
ለዛውም እጅ ከፍንጅ ይዤ።
ተይ ግን ዋና ሳጅን ተይ፣ በኋላ የጣቢያችን ስም እንዳይጠለሽ።
እኔ ኃላፊነቱን ወስዳለሁ። ወደ ቦታ ተመለስ።
ከዱላ ወደ እስክሪብቶ ግሩም ለውጥ ነው።
እስክሪብቶን እንደ ዱላ የመጠቀም ጥበብ የተካንኩ መርማሪ ፖሊስ እንደሆንኩ ብነግርሽስ? እንዴት ነው? እስክሪብቶን ወደ ዱላ የመቀየር አስማቴን ወደድሽልኝ? በጣም ጥሩ። ከአሁን በኋላ በምልክት ቋንቋ የምንግባባ ይሆናል። ለምጠይቅሽ ጥያቄ በምልክት ትመልሽልኛለሽ። ተግባባን? ጎበዝ ልጅ። ስልኩን ሰርቀሻል? አይ በደንብ አስበሽ መልሽልኝ። ሰርቀሻል አይደል?
ዋና ሳጅን ጥፋቷን አምናለች።
ምን አድርገሽ ነው ያሳመንሻት? እንዴት አመነችልሽ?
ኧረ እኔ አላመንኩም።
አሁን እንደሰረቅሽ ስጠይቅሽ እንደዚህ እንደዚህ ማለት በእናንተ ሀገር የተለየ ትርጉም አለው?
አዎ።
ኧረ እባክሽ።
Well እንግዲህ የምልክት ቋንቋ ከሰፈር ሰፈር ትርጉሙ የተለያየ ነው። እኛ ሰፈር እንደዚህ እንደዚህ ማለት አይ ወይም አይደለም ማለት ሲሆን እንደዚህ ማለት ደግሞ አዎ ነው ማለት ነው።
በምልክት ነው ቃል የተቀበልሻት?
ምንም ቃል አላውጣ ስትለኝ የምልክት ቋንቋን እንደ መፍትሄ ተጠቀምኩ።
ነፃ ነሽ፣ መሄድ ትችያለሽ።
ህጉ ነፃ ቢያደርግሽም እኔ ግን መቼም ነፃ አላደርግሽም። መሰሪ።
ወጥቻለሁ። ደህና ነኝ።
ሳጅን ደቦጭ፣ ሳጅን ደቦጭ፣ ምን እያሰብክ ነው?
ሰላምዬ ናፈቀች።
ቅድም ወንጀሏን እንድታምን ብትተባበረኝ ኖሮ እኔ ጠዋትም ማታም ልታየት የምችልበት እድል ነበር።
ኮንስታብል ጄሪ፣ አሁን ከጎንሽ ነኝ።